ልክ ነቢይ ሳይሆን ያለ አልወድም ያለ ነው።
ወደ class አስገቡና ልጅቷ ችግር የለባትም፣ አንተ ግን positive ነህ አሉ።
በቃ የሚሆነውን አጣው፣ ደነዘዝኩኝ፣ ጸጥ አልኩኝ። የሚናገረው ቋንቋ ጠፋኝ። ቀጥ ብዬ ሌላ ቦታ ሄድኩኝ። The same point ሆነ።
ለሰው ሲያስረዱ ሁሉም ሰው በቃ ለቅሶ ቤት ነው የሆነው።
ሰው ሰርግ መጥቶ እሷ መታ ቁጭ ብሎ ምግብ ውሃ አልቆ ለስነ ስርዓቱ ሰው ሲቆም እሱ HIV ያለበት ሲባል ሞት ነው።
ይኸውላችሁ በሽታው አይደለም ያሳዘነን፣ everything final ደርሰናል። መጨረሻ ቀለበት ገዝተናል።
ይህን ሰው እግዚአብሔር ወይ እንዴት ታሳፍራለህ? ነገሬን ትቀይራለህ አምናለሁ። ስለዚህ ለዚህ ህዝብ ለቴምቢሳ ህዝብ የደስታ ቀን አድርግለት።
አንድ ህይወት ማዳን የ apostle እዚህ ምድር አሁን ነው። ስለዚህ እኛ የምናገኝበትን መንገድ ብቻ አስተካክልልን። ካስተካከለ ይሄ ሰውዬ ይድናል።
Apostle እስራኤል መፈለግ አለብኝ። እሱን እግዚአብሔር ያስረገጠው ትንቢሳን እንድረግጥ ያደረገው እግዚአብሔር በእኔ ላይ ትልቅ ታምራት ለመስራት ስላሰበ እዛ ጋር ነገሬ ይፈታል በማለት አመንኩ።
በጌታ በኢየሱስም ይህን ውሃ ፈውሻለሁ፣ ጠጣና ብዬ ሰጠው።
እኔ የሚሞት ከሆነ ከአንተ ጋር እሞታለሁ፣ የሚፋወስ ከሆነም ከአንተ ጋር እፋወሳለሁ።
ምን ትሰራለህ? ዝም ብለህ ነገ ጠዋት ሂድና ተመርመር፣ ምንም የለብህም ማለት።
Apostle ን በከተማችን በቴምቢሳ ምድር በ South Africa በሱ ምክንያት ብዙ ህዝብ እንዲያምን እንዲቀበል ስፈልግ ነው ይህንን ነገር ጌታ ያደረገ። እግዚአብሔር ሰው ከተናገረ ድንጋዩም አለቱም ውሃ ይሰጣል።
ሰርግ የሱ ነገር ሳይሆን ዛሬ የሱ ሰርግ ነው። ዛሬ በማይወደው ነቢይ ከኤችአይቪ ተፈውሷል።
እሱ ደግሞ ቃል ብቻ አወጣ፣ ምንም ትንቢትም የለም። ዛሬ ደግሞ final ኡን አገኛል። በቃ negative ነው ተባለ። ሃሌሉያ!
እሱ South Africa ነው የሚኖረው። ሚስት ሊያገባ ፈልጎ አዲስ ባለቤት ከኢትዮጵያ መጣ። የትላንትና ቀን መቼ ነበረ? ሐሙስ ቀን ነበረ። ሐሙስ ቀን ለሰርግ ሁሉ ሰው ተዘጋጅቶ ጫፍ ላይ ከደረሰ በኋላ እስቲ ለማንኛውም የሐኪም ቤት ጉዳይ HIV check አድርጎ ተባሉና ሐኪም ቤት ሲሄዱ እሱ HIV አለበት እና ሰርጉ ቀረ፣ ዝግጅቱ ቀረ፣ ተበተነ። ለዚህ ጉዳይ ምን መፍትሄ አለ ሲባል እስቲ እዛ ጋር ማን እንደሆነ ሰሞኑ የመጣ ሰውዬ አለ፣ እስቲ ሄዳችሁ ሞክሩ ተብሎ ሊያጸልይም ለሙከራን ጭምር ነው። እዚህ ቦታ ከወንድሞቹ ጋር መጥቶ እዚህ ቦታ ነበረ። እዚህ ቦታ ነበረ ቁጭ ያለው። የጌታ መንፈስ አሳየኝ። ጠርቼ አመጣውና ለአንተ ብዙ መጸለይ አያስፈልግም፣ ውሃ ያስርኩና ይሄ ውሃ ፈውሻለሁ ብዬ ውሃውን ሰጠው። ውሃ ጠጣ። ድጋሜ ሲሄድ HIV የለም።
ሃሌሉያ አሜን አትሉ?
ሃሌሉያ።
ጌታ ይባረክ። እኔ የእሱ ጉዳይ ከኤችአይቪም በኤችአይቪ ውስጥ የእሱ የሚያስጠላው ምንድን ነው? ለሰርግ ተብሎ በተሰበሰቡ የእሷ family፣ የእሱ family፣ የእሱ ጓደኛ፣ የ church ሰው ሁሉ ባለበት ቦታ ላይ ኤችአይቪ አለብህ ሲባል አስቡ። ኢትዮጵያ ውስጥ ቢሆን ችግር የለም። ልታገባ መታለች፣ እሷ እዚህ አለች ከእሱ ጋር። በዛ ቀን ከእሱ ጋር የመጣችሁ ሰዎች አላችሁ? እስቲ ማናችሁ ነው? እስቲ ከእሱ ጋር የመጣችሁ ሰዎች ነው። እስቲ በዛ ቀን ከእሱ ጋር የመጡ ሰዎች ነበሩ አይደለም? እስቲ ማን ነበረ ነው? እስቲ
ማሩ፣ ዘመዴ፣ ታምራት።
እስቲ አንዴ ነው። እስቲ በዛ ቀን የሀዘን ዜና ሰምቶ
ሌሎቹም ነበሩ። አሁን ዛሬ ትንሽ እንግዳ መጥቶ ቤት ቀርቷል። ሊመጡ ይፈልጋሉ።
እንዴት ነው ይልኝ?
በጣም እግዚአብሔር ታምር አድርጎልኛል። ትልቅ ማለት አንተ እዚህ ከተማ ማለት እዛ ቴምቢሳ ስትረግጥ እኔም ራሴ አላምንህም ነበር።
ለምን?
ማለት በሚሉት ነገር ማለት ነው። ሌላ ነገር የለብኝ፣ ግን የሚያውቅ ታሪክ የለም።
ነቢይ መሆንን ማታምነኝ?
ነቢይ በመሆን ኢትዮጵያ ላይ በሚወራ ነገር አለማወቅ ማለት ነው። አለማወቅ። ባለፈ የመጀመሪያ ቀን ኮንፈረንስ ቴምቢሳ ላይ ስታደርግ ቴምቢሳ የሄድኩት ማለት ኮንፈረንሱን የሄድኩት ኮንፈረንሱን ለመካፈል ሳይሆን እኔ ለ welcome ሰውን ለመጥራት ነው። ለ welcome ሰውን ለመጥራት ከዛ ውስጥ
ምን አለ?
ለዛ ሰርጉ ለሰርጉ ሰውን አገኛለሁ፣ በሰፊ አገኛለሁ ብዬ ነው የሄድኩት።
አለ ሰርጉ።
ግን የአንተን አገልግሎት ናፍቄ አይደለም የሄድኩት፣ ማለት የውስጤን አልደብቅም። እና የሆኑ ልጆች ነበሩ በአጠገቤ እዛ corner እንትን ላይ ተቀምጬ የምታወራቸው ነገሮች አይ እባክህ ጊዜ አይውሰድ ምናምን እያልኩኝ እኔ ሰውን ደግሞ በአይኔ እየፈለግኩኝ ነው የሚጠራቸውን ሰዎች ጉባኤ ውስጥ ማለት ነው።
ሰርግ ለመጥራት።
እና በኋላ ላይ ልጅቷን ለመቀበል ከመሄዴ በፊት 15 ቀን እያል ማለት 15 ቀን ቆይታለች። ባይ
አንዴ ወደ አንተ ሀሳብ ይመለሳለሁ። አሜን። ራሱ HIV positive ሆኖ ነቢይ ይገመግማል። ነቢይ መሆን በአንድ በኩል የሚያስጠላው ይሄ ነው። ባለ ኤችአይቪው፣ ባለ ካንሰሩ፣ ሰካራሙ፣ ቃሚው፣ ፓስተሩ ሁሉ ነው የሚገመግመን። እንደው እሱ መልካም ሰው ነው። የምወድክ ነቢይ ሳይሆን ያለ አልወድም ያለ ነው። ዛሬ በማይወደው ነቢይ ከኤችአይቪ ተፈውሷል። ሰርጌ በጣም ቆንጆ እንዲሆን ወደ አንተ የመጡ ሰዎች ብዙዎች ይመጣሉ። እዛ ቦታ ካገኘው አሳውቃለሁ ብዬ ነው የሄድኩ እንጂ ለፈውስ አይደለም ነው የምለው። ለማንኛውም ሰዓት ለመቆጠብ ያክል በዕለቱ አንተ ያ ሰው ብዙ ሰው ነበረ። HIV ውጤት በአንተ ላይ ሲመጣ ባለፈው ሐሙስ ቀን።
አዎ፣ ማለት ቴምቢሳ ማለት ብዙ ሰው ያቀኛል፣ ይወደኛል። እኔ ጸጉር ቤት ነው የሚሰራው። ማለት በቃ ከብዙ ሰው ጋር ይግባባለሁ እና ሰው አሁን እዚህ ጉባኤ ውስጥም ብዙ ሰው አለ። በጣም አዝኗል።
የምታውቁ ሰዎች አላችሁ።
በጣም አዝነዋል ሰው ታውቃለህ። በጣም አልቅሷል። ምርመራ ደሜን ሰጠውኝ፣ ልጅቷም ሰጠች። በቃ እኔ ዘና ብያለሁ። ምክንያቱም ይሄ ነገር በእኔ እንትን የለም። ስለ ልጅቷ እያሰብኩኝ ነበረ። በኋላ ዶክተሮች ነርሶቹ ሲንሾካሸኩ ማሩ እነዚህ ምን እየሆኑ ነው? ምናልባት ልጅቷ ችግር አለባት እንዴ አልኩ። አይ ችግር አለ ወይ ብለን ስንጠይቅ ችግር የለም አሉ። በኋላ ልጅቷ ጸጉር ቤት ገብታ ነበረች። ከጸጉር ቤት እሷንም ይዛችኋት ኑ ብሎን ሁለታችንም ጸጉር ቤት ገባን። ከጸጉር ቤት ጸጉሯን ስትጨርስ ይዘን ወደ ዶክተሮቹ ሄደን ስንሄድ በቃ ወደ class አስገቡና አይ ልጅቷ ችግር የለባትም፣ አንተ ግን positive ነህ አሉ። በቃ እኔ አልደነገጥኩም፣ ሰይጣን ያደረገው ነገር ስለሆነ። የ church ሰው ሲመጣ ልክ ብዙ መዓት ሰው ነበረ። ከዛ ገባውኝ፣ ውጭ አጅቦኝ ሲያስገቡ አይ ስሜ ማሙሽ ነው እና ከማሙሽ ጋራ የምናስተካክለው ነገር ስላለ church ዛሬ ለማሙሽ ቃል ኪዳን አትሰጥም ብሎ የቸርቹ መሪዎች መድረክ ላይ ሲናገሩ ህዝቡ ለምን ይሆናል በማለት በቃ ጉባኤ በጣም ትልቅ እንትን ጫጫታ አነሱ። በኋላ የቸርቹ መሪዎች ማስረዳት ለሰው ችግር የማስረዳት እንትን ስላለባቸው የግድ ማስረዳት ሰው ካላስረዱ ደግሞ ሊረብሽ ነው እና ለምን ቃል ኪዳን ይከለከላል? ይሄ ልጅ ምን አገልጋይ ነው እና ጥሩ ስነ ምግባር ያለ ልጅ ነው። ለምንድን ነው ቃል ኪዳን በዛሬ ቀን አይሰጥም የተባለው በማለት በቃ ቤቱ church ውስጥ በጣም ቀውጥ ይሆናል። በኋላ ላይ እኔ ደግሞ አይ ችግር የለም እኔ አረጋጋለሁ mic ስጡኝ አልኩኝ። ለሰዎቹ ምንም ርብሻ እንዳይኖር እኔ አረጋጋለሁ mic ስጡኝ አልኩኝ። Mic ግን አልሰጡኝም ነበረ። በኋላ ላይ ወንጌላዊም የ church ወንጌላውያን እና መሪዎቹም ሁሉም ወጡና አስረዱ ለሰው። ለሰው ሲያስረዱ ልክ ሁሉም ሰው በቃ ለቅሶ ቤት ነው የሆነው። ግን በዛ ውስጥ እኔ አንዳች ነገር ልቤ አልሸበረም። እግዚአብሔር ትልቅ ጥንካሬ ሰጥቶኛል። እና ህዝቡን ሲያይ ህዝቡ በቃ ራሱን ስቷል፣ ወንበር ላይ ወድቋል። ይሄ ለደስታ ብሎ የመጣ ሰው ሁሉ በቃ ሲያይ የህዝቡ ነገር ጎደኝ እና ይሄ ሰው በቃ እኔ በቃ እንደዚህ ይህንን ሰው እግዚአብሔር ሆይ እንዴት ታሳፍራለህ? ነገሬን ትቀይራለህ አምናለሁ። ስለዚህ ለዚህ ህዝብ ለቴምቢሳ ህዝብ የደስታ ቀን አድርግለት። እኔ እግዚአብሔር ይህንን ታሪክ እንደሚቀየር በጣም ስላወቅኩኝ በኋላ ላይ ምንም መጥቶ አረጋጉኝ፣ ይነኩ መጥቶ አይዞ አይዞ ወንድም እያሉ በጣም እንትን ይሉኛል። እግዚአብሔር ደግሞ ነቢይ እስራኤል እዚህን ከተማ ስለረገጠ ባለፈ ታስታውስ ከሆነ ነቢይ ማሞ የቴምቢሳ እዛ መልእክት አስተላልፌለት ነበር። አንተን ሰው ቢቀበል ባይቀበል አንተ ቃል ያወጣለት ሰው በቃ ነገሩ ይስተካከላል ብለህ በዛ ነቢይ ማሞን ቀብተሃል። እና ነቢዩ ልክ መድረክ ላይ ወጣና ሰው እንግዲህ ራሱን ስቷል። በጣም የቴምቢሳ ሰው ለእኔ ፍቅር አሳይቶኛል። እና ከዛ በኋላ ነቢይ ማሞ መጡ፣ አገልጋዮች ሁሉም መድረክ ላይ ወጡ። ወጥቶ ጸለዩ። ከጸለዩ በኋላ ውሃ ሰጡ። ሂድና በቃ እግዚአብሔር ይህንን ነገር ይህንን ቁጣ በሱ ላይ ስላመጣ ያነሳል በማለት እኔ ደግሞ በውስጤ ላይ ምን ትዝ አለኝ፣ አሁን ነቢይ Apostle እስራኤልን መፈለግ አለብኝ። እሱን እዚህ ሀገር ያስረገጠው ቴምቢሳን እንድረግጥ ያደረገው እግዚአብሔር በእኔ ላይ ትልቅ ታምራት ለመስራት ስላሰበ እዛ ጋር ነገሬ ይፈታል በማለት አመንኩኝ። በቃ እናቴ እና እምነቴ
ቆይ ልጅቷ ምን ተሰማት?
ልጅቷ ምን ትላለች መሰለኝ፣ ከጆበርግ ስንመጣ አንተ አይዞህ ይሄ በሽታ በአንተ ላይ ሰይጣን ስላመጣብህ እኔ የሚሞት ከሆነ ከአንተ ጋር እሞታለሁ እና የሚሞት ከሆነም ከአንተ ጋር እሞታለሁ፣ የሚፋወስ ከሆነም ከአንተ ጋር እፋወሳለሁ። ስለዚህ ምናልባት church ከሄደን የ church መሪዎች ኃላፊነታቸውን
እኔ ምንጩ ነው የማየው፣ በሽታ ምንጭ። እስቲ አሜን። ለሰው የማይቻል እግዚአብሔር
ይቻላል።
ጉባኤ ደስ ያለው ሰው ካለ ስለ ጌታ ክብር ያመጣል። ትላንትና ማታ እንዲህ የሚል ቃል ነበረ፣ ተኝተህ ስትነሳ ታሪክ ይቀየራል። እና የገረመኝ ነገር ትላንት መጥቶ እዚህ ጋር ጠየቀኝ። ነቢይ ልሂድ እንዲ አለ። ለካ ባለፈው ውሃ ሰጥቼ ጸልዬ እሱ አልሄደም እና እዚህ ጋር ቆሞ አናገረኝ። ምን ትሰራለህ? ዝም ብለህ ነገ ጠዋት ሂድና ተመርመር፣ ምንም የለብም አልኩ። አይደለም ማታ ዝም ብለህ ሂድ፣ ምንም የለብም አልኩ። አሁን ሰርግ መቼ ሊሆን ነው?
ሰርጌ እንግዲህ የ church ሰዎች በቃ አጠቃላይ የ church ሰዎች ማለት ብቻ አልልም፣ ቴምቢሳ ሙሉ ማለት ነው። ቴምቢሳ by the way አራት church እስከ አምስት church አለ እና ያ ሁሉ ሰው እየደወለ ያንተን ሙሉ ወጪ የሰርጉን እኛ እንችላለን፣ አይዞ እንግዲህ እግዚአብሔር ይሄንን ታምር ካደረገ ቴምቢሳ ላይ ሰፊ ሰፊ በጣም ማለት የምስጋና ቀን እንዲሆን please ጋብዘን እያሉ ዛሬ በስልክ እየጠየቁኝ ነበረ። እኔ ደግሞ እግዚአብሔር ያደርጋል ከቻልኩኝ አንተም apostle እዚህ ካለክ በእኔ ሰርግ ላይ ትልቅ ታምራት
ሃሌሉያ።
ሃሌሉያ። እኔ በእርግጥ ለሰርጉ ጌታ ጊዜ ይሰጠኛል፣ ግን የማውቀው አንድ ነገር አለ። ሰርግ የሱ ነገር ሳይሆን ዛሬ የሱ ሰርግ ነው።
አሜን።
ለአንተ እኮ ሰርግ እኮ ዛሬ እኮ ነው።
አዎ በጣም።
አይደለም እንዴ?
ዛሬ
ሰርጉ መቼ ነው?
ዛሬ ነው።
ዛሬ እናከብራለን። በዛ ቀን አንተ በጣም ተጨንቀ ነበረና አንተ ምን ተሰማ? እዛ ቦታ ነበርክ አንተ የእሱ ጉዳይ ሲነሳ church ነበርክ ሰርግ ቀን?
እንደምን ዋላችሁ? ደስ ያላችሁ ሰዎች አጨብጭቡ ለጌታ። እንግዲህ እንዲህ አይነት ፈተና በኢየሱስ ክርስቶስ ስም ከዚህ ምድር ይነሳ። በጥቂት ቋንቋ እግዚአብሔር Apostle ን በከተማችን በቴምቢሳ ምድር በሳውዝ አፍሪካ በሱ ምክንያት ብዙ ሕዝብ እንዲያምን እንዲቀበል ስፈልግ ነው ይህንን ነገር ጌታ ያደረጋ። እንደ እኔ Apostle ን የሚጠላ ሰው የለም። ዛሬ ይቅርታን እጠይቃለሁ። ሌላ እሱ በገባ ቀን Apostle ገብቷል ብለው የሆነ ነቢይ ነገረኝ። ሄጄ ተቀብያለሁ ምናምን ስለኝ በቃ it's okay ነው ያልኩት። ምንም አላልኩም። ለምንድን ነው የሚጠላ? Social media ነው ያስጠላኝ። ቅድም ክፍሌ በኦንላይን እያየው ነበረ። ምን ይል ነበረ? ሰዎች ሳይጠጉ ሰውን ጀጅ ማድረግ መጥፎ ነው ይለው ነበር። እኔ እዚህ ምድር ላይ እሱን ጀጅ ለማድረግ ራስተንበርግ ሄጃለሁ። ራስተንበርግ ሄጄ ምን አልኩኝ? በአንድ ቀንማ አላምንም አልኩ። ቴምቢሳ መጣ፣ ጆበርግ መጣ፣ ጆበርግ አገለገለ። ቴምቢሳ በመጣ ጊዜ እምቢ ብዬ አንዱን ቀን አምልጬ ሄድኩኝ። የሚያገለግለው ነገር ማመን በቃ ከበደኝ። በጣም ማመን የሚከብድ ነገር ነው። ከዛ በኋላ ከዚህ ሰውዬ ጋር ጌታ አለ፣ እግዚአብሔር አለ፣ ይቅርታ ይጠይቃለሁ አልኩ። ቅድም እንዳላም ሰው ሁሉ ይነሳ፣ ሰው ሁሉ ይነሳ፣ ኤልያስ ብቻ ከጌታ ጋር ይሁን፣ ችግር የለም ያሸንፋል። ስንት ነቢያት አሉ ከዙሪያው የኤልዛቤት ብዙ አሉ። ብቻውን በጌታ ፊት ቆመ አሸነፈ። ለወንድማችን የሆነውን ነገር በዚህ በጥቂት ጊዜ በምስክርነት ጊዜ አያልቅም። ይኸውላችሁ በሽታው አይደለም የሚያሳዝነን፣ everything final ደርሰናል። መጨረሻ ቀለበት ገዝተናል። ሁሉንም ነገር ጨርሰናል። ውጤቱን 11 ሰዓት ላይ ነው ጠዋት የሰጠነው፣ 11 ሰዓት ነው የተቀበለ ነው። እሷ ካልመጣች አንሰጥም አሉ። Okay የሆነ ነገር ሆኖ ነው ብዬ እሱን እያጽናናው ይዤ ሄድኩኝ። ስንደርስ ጆበርግ medical ላይ ነው። አንድ ያህል የዶክተሮችን ነገር አወሩና አወሩና እሱን ምን አሉ፣ እሱ ንጹህ ስላልሆነ እባክህን ኃላፊነት ውሰድና ሌላ ቦታም ከፈለክ ጥንቃቄ አድርጌ አስመርምር፣ ይህንን ነገር ለአንተ ነው ኃላፊነት ምንሰጠዋል። በቃ የሚሆነውን አጣሁ፣ ደነዘዝኩኝ፣ ጸጥ አልኩኝ። የሚናገረው ቋንቋ ጠፋኝ። ቀጥ ብዬ ሌላ ቦታ ሄድኩኝ። The same point ሆነ። አሁን ያለን አማራጭ እዛ ሁሉ ነገር አልቋል። ቤተ ክርስቲያን ሽማግሌዎችን ጠርተን ለዚህ ጉዳይ final እነሱ እንዲሰጡ እነሱ ጋር እንሂድና እንነጋገር ተባለን። መጠን ቤርሳ መሪዎች ሶስት መሪዎች ብቻ አሉ። ተነጋገረን። ከዛ በኋላ ምን ሆነ? ግማሾቹ ስላልመጡ መወሰን አቃታቸው። መወሰን ሲያቅታቸው ተጠራሩና ፕሮግራሙ በለቅሶ ላይም ይደረጋል። ወንጌል በሐዘን ውስጥም ይሰበካል። ሰዎች አይዞ በርታ ይባላል። በድካም ጊዜ ይሄ ፕሮግራም መቅረት የለበትም፣ ፕሮግራሙ ይሁን፣ እሱንና እሷን ቃል ኪዳን አንሰጥም፣ እንጸልላቸዋለን የሚለውን ውሳኔ ደረሱ። በጣም ደስ አለኝ። ፕሮግራሙ በሐዘን ሊካሆን ደረሰ፣ final ደረሰ። ከዛ በኋላ ጩኸት፣ ጥላቻ ሊነሳ ሲል አንዱ ፓስተር ተነሳና እባካችሁ እግዚአብሔር ያሸንፋል እንጸልይ አለ። እውነትም እግዚአብሔር ያሸንፋል። እውነትም እግዚአብሔር ያሸንፋል። ከዛ በኋላ ቤቱ በሕይወት እያለ የለቅሶ ቤት ሆነ። ከዛ በኋላ በመጨረሻ እግዚአብሔር ድንቅ ነገር ሊያደርግ Apostle ን ለከዚህ ያስቀምጧል።
ሃሌሉያ። እኔ ጥቂት ጊዜ ዶክተር እዚህ ጋር የዶክተርን ስልክ ተቀብዬ ነበረ። Immediately ለዶክተር text አረኩና ተነጋገርኩ። ዶክተር እባክን አንድ ህይወት ማዳን የ apostle እዚህ ምድር አሁን ነው። ስለዚህ እኛ የምናገኝበትን መንገድ ብቻ አስተካክልልን። ካስተካከለ ይሄ ሰውዬ ይድናል። ይሄ ሰይጣን ያመጣ ነገር እሱን ጌታ ብዙ ሰው እንዲያምን፣ በሱ ጌታ እንዳለ ብዙ ሰው እንዲከተል፣ ብዙ ሰዎች በቃ የተናገሩትን ነገር ንስሐ እንዲገቡ ሲል ነው እንጂ ያመጣ ይሄ የሰይጣን አዋጅ ነው ይፈርሳል ብዬ በእምነት ስናገር ይሄማ አገልግሎት ነው እና ጠዋት እንዴትም አንድ ቁጥር ላንተ እሰጣለሁ አለ። ሌሊቱን እዚህ ደረሰን። እሱ ደግሞ ቃል ብቻ አወጣ፣ ምንም ትንቢትም የለም። ዛሬ ደግሞ ፋይላኑን አገኛል። በቃ negative ነው ተባለ። ሃሌሉያ። እንግዲህ ብዙ ሰዎች አዝነዋሉ፣ ብዙ ሰዎች ተክዘዋሉ፣ ብዙ ሰዎች አልቅሰዋሉ። ዛሬ ደግሞ ቅድም እንዳለ የተወለድክበት ቀን ዛሬ ነው ብያለሁ ለሱ።
እኔ የእሱ ደስታ የኔ ደስታ ነው።
አሜን።
በሱ ደስ አላችሁ? እስቲ ደስ ያለ ሰው ማለት አንዳንዴ ከኋላ በኩል አንተ ብቻ positive ነህ ማለት ምንም ሊሆን ይችላል። ያው መቼም የኤችአይቪ ቀላል የለም፣ ግን እንደ በግሊ ከሰማ ችግር የለም። ሰው ሰርግ መጥቶ እሷ መጣ ቁጭ ብሎ ምግብ ውሃ አልቆ ለስነ ስርዓቱ ሰው ሲቆም እሱ ኤችአይቪ ያለበት ሲባል ሞት ነው። የጌታ ስም የተባረከ ይሁን። እጁ ይዤ ከዚህ ቦታ ጎትቼ ካወጣው በኋላ እናንተ ሁላችሁ የጮኻችሁ መጮህ ያለብን ዛሬ አይደለም፣ አይተህ ነውና ይሄ ንጹህ ውሃ ነው። በጌታ በኢየሱስም ይህን ውሃ ፈውሽ ያለው ጠጣና ብዬ ሰጠው። አይደለም ብዙ አልጸለይኩም። ውሃውን ፈውሽ ያለው ጠጣ፣ ሰላም ይመለሳል። ሂድ ነው ያልኩ። በምድሪቱ ላይ ስማችን ከሚያጠፋው ነገር አንደኛ ጉዳይ ምንድን ነው? እዛ ቤት ውሃ ይሸጣል ነው። አሜን። አሁን ከዚህ ግቢ ወጥታችሁ እዛ ብትሄዱ ብዙ ውሃ ይሸጣል። እዛ ውሃ ነው። እዚህ ግን ከኤችአይቪ ይፈውሳል። አሁን ውሃ ውሃ መሆኑ አይደለም፣ ውሃውን የያዘው ማን ነው? ውሃ ውስጥ ምን ገባ ነው። እኔ ዛሬ እጸልያለሁ፣ እርግጠኛ ሆኜ ነው የምናገረው። አሁን የእሱ ኤችአይቪ ነው። እዚህ ያለው ጉባኤ ሁላችሁ ኤችአይቪ ባይኖርባችሁ ግን ያልተመለሰ ጥያቄ እርግጠኛ ሆኜ ነው የምናገረው። ከነገ ሰኞ ጀምሮ የምስጋና ጊዜ ይሆናል። ለአንተም ሰላም ይሆናል። በውሃ በዘይት ለሚቃወሙ ሰዎች አንተ የምትለው ጉዳይ ካለ በዚሁ።
በነገራችን ላይ እኔ Major One ን በጣም ነው የሚወደው። Major One ን ደግሞ ዓለም ሁሉ ቢቃወም እኔ ደግሞ ይቀበላለሁ። ይሄ የኔ ነው። ብዙ ሰዎች "What is this?" ይላሉ። Stick ነው፣ ምንም አይደለም፣ stick ነው። ግን እንዲህ ብሎ ነው በዚህ ዓመት በራችሁ ሁሉ በኢየሱስ የሚከፈት የሚለው ነው። ይሄ stick ኡ እንትኑ ዋና point ኡ። እዛ እኔ ደግሞ አሜን ብዬ ተቀበልኩ። 2019 ላይ ለእኔ በር ተከፈተልኝ። አሁን ምን ልል ነው? ብዙ ሰዎች በዘይት በምን በሚቃወሙ ሰዎች ከዛ ከዳር እኔም አብሬያለሁ። አሁን አንተን አይቼ ቢዋሽ እግዚአብሔር እያየ ነው፣ በሱ ስላየው። አንተን ደግሞ የጠላው ቅድም ብያለሁ፣ በ social media ነው። በ social media ብዙ ነገር ሰዎች ይላሉ። Adapt አደረግኩኝ፣ እውነት አገል መሰለኝ ተቀበልኩኝ እንዳለ። አሁን ደግሞ physically አየው። ስለዚህ ልዩነቱ ይሄ ነው። በዘይት ላይ እግዚአብሔር የቀባሰው ማንም ሰው የፈለገውን ነገር ሊል ይችላል። የኔን opportunity ወይም የኔን እምነት ማንም ሰው የፈለገውን ይበል፣ እሱ ጸልዮ ከሰጣ ይሆንልኛል። ልዩነቱ ጸሎት ነው። ስለዚህ በውሃውም በምኑም በጨርቁም በምኑም አንተ ጸልየ ከሰጠ የሰዎቹ እምነት ደግሞ ይወስናል። ስለዚህ እኔ አምኔ አሁን የሆነ ነገር ብትል ተቀብያለሁ። Almost ስለጨረስኩ ይሄ ይሄ ነው ይሄ ነው እያልኩ ከሚል እምነት ይለያል። ስለዚህ መቀበልና አለመቀበል የሰዎች ነው። እግዚአብሔር ሰው ከተናገረ ድንጋዩም አለቱም ውሃ ይሰጣል።
እሰይ፣ በደንብ ይጨበጨባል። እነዚህ ሁሉ አብራችሁ የመጣችሁ ናችሁ።
አዎ።
ደስ አላችሁ ሁላችሁ? በጣም ደስ አላችሁ።
ይኸው አደረሰ
አንድ ቃል
አበቃን ለዚህ ቀን።
እድል አግኝቼ ደግሞ ነገ እንዳይጸጽተኝ ዛሬ ባገኘው ጊዜ የእግዚአብሔር ሰው አንደኛ ቃል አውጣ፣ ሁለተኛ ደግሞ ላጠፋው ነገር sorry እላለሁ።
እና ሰላም በል እስቲ።
ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ። ይጋበዝልኝ ይወጣም ኢየሱስ ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሁላችን ቆመን እንዘምራለን፣ ቆመን እንዘምራለን።
ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ። ቃና ዘገሊላ በድግሱ ቦታ ወዳጅ ዘመድ ገብቶ ሁሉም ይዞ ቦታ ከልክ የታሰበው ሲያልቅ በድንገት በጨዋታ መሃል ባዶ ሲሆን ማጀት አንገቴን ሊያስደፋኝ ቢበዛ ጭንቀቴ ኢየሱስ የሚባል ለካ ገብቷል ቤቴ። ወጥቼ ወርጄ ሲጠፋብኝ መላው በድንገት ኢየሱስ ማደጋዬን ሞላው። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል።
አሜን ነው ወይ? ኢየሱስ ጌታ ነው። እስቲ በደንብ ይጨበጨባል። ጌታ ይባረክ። አሁን ሁላችን እንቀመጣለን። ተባረኩልኝ። ቁጭ በሉ አሁን።
እንደገና ለአንድና ለመጨረሻ ለእግዚአብሔር ጩኸትና ፉጨት እልልታ፣ ታላቅ ክብር ለእግዚአብሔር።
መጨረሻ ላይ አንድ ደቂቃ ብቻ ልስጠውና የሚለው ነገር እንስማው።
እኔ የምለው ነገር ምናልባት ሙሉ ሳውዝ አፍሪካ ሳታዩ በቦታው መጥታችሁ ሳትገኙ በወሬ በኢትዮጵያ ላይ በሚነዛው ዜና ስለ apostle የምትናገሩት አፋችሁን ቆጥቡ። ምክንያቱም እግዚአብሔር ትልቅ ጸጋ ያስቀመጠ ሰው ነው። አንድ ነገር የምናገረው እዚህ ሀገር በእርግጥ ብዙ አገልጋዮች ይመጣሉ ከኢትዮጵያ፣ ግን እንደዚህ እንዳንተ ለምን በአንተ ፊት ስለሆንኩኝ አይደለም። እንዳንተ እንደዚህ በቃ ጥሩ ሆኖ ለሰው ምቹ ሆኖ የሚያገለግል አገልጋይ እስከ ዛሬ ሳውዝ አፍሪካ አልረገጠም። እና እግዚአብሔር በአንተ ደግሞ እዚህ ሳውዝ አፍሪካ አይኔ የሚታየኝ ትልቅ ነገር ገና ሳውዝ አፍሪካ መርገም ካሁን በኋላ አይሰራም። ብዙዎችን እዚህ ሀገር አጥተናል። ወንድም ወንድሙን እያስገደለ፣ ዘመዱ ራሱ ከራሱ ጋር አብሮ እየሰራ share ኡ ያው አበሻ አበሻን እያስገደለ ብዙ ጊዜ ቆይቷል እዚህ ሀገር ማለት ነው። ያ ማለት የሚሰበር መርገም ነው። እንግዲህ እኛ ኢትዮጵያ ውስጥ ሆነን እንኳን ለማናውቀው ሞተ እከሌ ሞተ ከተባለ በመንገድ ስናልፍ ለቅሶ ገብተን በባህላችን ነው ለቅሶ ገብተን ለማናውቀው ሰው እንሄዳለን። እዚህ ሀገር ግን አንዱ ሰው ከፍ ሲል በቃ እሱን ማስገደል አለብን፣ እሱን ማስወገድ አለብን ብሎ ከአበሻ ተነስቶ ነው ወደ ጥቁሮች ሄዶ ብዙ አበሾችን ያጠነው ማለት ነው። እና ያ ማለት ቀንበር ነው። ቀንበር ይዞብን ነው። የዚህ ሀገር ቀንበር spirit ይዞብን ነው። አሁን ደግሞ በአንተ ይሄ ቀንበር ይሰበራል አምናለሁ። እና አንድ ነገር የሚናገረው apostle አንተ ብዙዎችን ስትቀባ ብዙዎቹ ከአንተ ስር ሆኖ አባቴ እያሉ አድጓሉ። ዛሬ ግን ያሳደግካቸውን ልጆች ታሪኩን ስንሰማ ብዙዎችን አጥተሃል። ምክንያቱም ዓለምን በመስማት፣ ብዙ ወሬ በመስማት፣ ጥቅማ ጥቅም ከአንተ ስር አለመሆናቸው። እኔ ግን አንድ ነገር አሁን ሳውዝ አፍሪካ አንተ ብትሄድም አባቴ ነው ብዬ አባቴ እንድትሆንልኝ ቅባትህን በእኔ ላይ እንድታስቀምጥ እፈልጋለሁ። እና አሁን የምመኘው እኔ choir ውስጥ አገለግላለሁ። መጀመሪያ አሁን ትንሽ በሆነ ትንሽ ነገር ተፈጥሮ አቆም ያለው እግዚአብሔር ደግሞ አሁን ነጭ ስላደረገኝ፣ ህይወቴን ዛሬ አንድ ብሎ ስላስጀመረ፣ እግዚአብሔርን ምሕረት ስላደረገልኝ ወደ ነበርኩበት ቦታ ታጥቄ እንዲገባ ቅባትህን እባክህ በእኔ ላይ ያሳረፍልኝ።
በእርግጥ ጊዜ ደርሷል። እዚህ ቤት ሰሞኑ ከመጣው እስካሁን ድረስ አንድ ሰው እስካሁን አልቀባውም። ዛሬ ለሁላችሁ ቀናችሁ ነው።
አሜን።
እኔ ግን ቻንስን አንድ ጊዜ ካገኘው እዚህ ሆነ በግል ሆነ በራሴ ሆነ ከባለቤቴ ጋር አንድ ላይ ሆናችሁ አንድ ጊዜ ብጸልይ ደስ ይለኛል። ከዛ በኋላ ብትቀባ ደስ ባለ ቀን የነቢይ አሞስ ስልክ ያዝና ደስ ባላችሁ ቀን አንድ ላይ አንድ ጊዜ ከጸለይኩ በኋላ ትቀባላችሁ፣ ታገለግላላችሁ።
እሺ። አሜን።
አንተ ነቢይ ዘማሪ ነህ።
አሜን።
ጸጉር ቤት አንተ አትሰራም።
አሜን።
ገና በክብር ታገለግላለህ።
አሜን።
ስለ አንተ ጌታ ይባረክ። ተባረክልኝ። ተባረክ።